በታሪክ ትልቅ ቦታ ያላት አዲስ አበባ በጥራትና በጽዳት ትልቅ ሆናለች። ታሪካዊቷ ከተማችን ታሪካዊነቷ ለኢትዮጵያ ብቻ አይደለም፣ ለአፍሪካና ለዓለምም ነው። ይህን ዓለም ያውቀዋል። ከተማችን እንደ አብዛኛው የአፍሪካ ከተሞች በቅኝ ገዢዎች የተገነባች ከተማ አይደለችም። ይህ ብቻውን ልዩ ከተማ ያደርጋታል። ጥራት አላቸው የተባሉ የአፍሪካ ከተሞች ሁሉም በሚባል ደረጃ ምስረታቸውና እድገታቸው በአፍሪካውያኖች ሳይሆን በቅኝ ገዢዎች ነው። አዲስ አበባ ግን በኢትዮጵያውያን የተገነባች ነች። አዲስ አበባ መነሻዋን ያደረገችው ከእንጦጦ ነው ይባላል። በሚገርም ሁኔታ ዛሬም ጥራት ያለው ከተማ ለመሆን ጽዳቷን የጀመረችው ከእንጦጦ ነበር። ምስረታ ከጀመረችበት ስፍራ ጽዳቷን ጀምራ ዛሬም የደረሰችበት አስገራሚ ከተማ ጥራት ላይ ደርሳለች። ይሄ በአጋጣሚ የሚሆን ታስበውበት ለታሪክ የሚቀመጥ ስራ ግን ተሰርቷል። ከእንጦጦ የተጀመረው አዲስ አበባን የማጽዳት፣ የማጥራት፣ የቱሪዝም መስህብ የማድረግ ስራ በፍጥነት ከተማዋን እያካለለ ይገኛል። በጥቂት ጊዜዎች ውስጥ ትመስላለች ተብሎ ያልተጠበቀን ውበት አዲስ አበባ መስላ ታይታለች። ከተማን መገንባት ይቀላል ተበላሽቶ የተሰራ ከተማን ከማስተካከል ይባላል። የብልጽግና መንግስትና አመራሮች ግን ይህን መሸከም የሚችል ጫንቃ ነበራቸውና በቆራጥነት አዲስ አበባን ከምንም አንስተው ማንም ከማይደርስበት ከፍታ አድርሰዋታል። በቅርቡ የአፍሪካ ህብረት ጉባኤ አለ። አምና ይህ ጉባኤ ሲካሄድ አዲስ አበባ ብዙ ነገሮቿ ጅምር ላይ ነበር። ዛሬ ግን ሌላ ተአምር ውስጥ ገብታ ትጠብቃቸዋለች። ምን ይሉ ይሆን እንግዶቿ ሲመጡ? መቼም ተአምር ነው የሚሆንባቸው።